ሰላም ጤና ይስጥልን ክቡራትና ክቡራን ተመልካዮቻችን፣ የዕለተ ሐሙስ የኤንቢሲ ስፖርት ዳሰሳ ፕሮግራማችን ተጀምሯል። ነሐሴ 23 2016 ዓ.ም የተለያዩ ጉዳዮች የሚነሱበት ፕሮግራም ይሆናል። በዋናነት የባህር ማዶ ስፖርታዊ ዜናዎች ደግሞ ዛሬ በውይይት መድረክ የሚነሱ ሀሳቦች ይሆናሉ። የተጫዋቾች መስኮት ሊዘጋ የ48 ሰዓታት ጊዜ ብቻ እንደቀሩት ይታወቃል። እዚህ ላይ ግን ትልልቁ የእንግሊዝ ፕሪሚየር ሊግ ክለቦች ተጫዋቾችን እያስፈራረሙ ይገኛሉ። ከነዚህ ውስጥ ፍሬድሪኮ ኬዛ ሊቨርፑል ለመቀላቀል ተቃርበዋል። ሚኬል ሜሪኖ አርሰናልን ተቀላቅሏል። እንዲሁም ማኑኤል ኡጋርቴ የሕክምና ምርመራውን በዩናይትድ ለማድረግ ጥቂት ነገሮች እንደቀሩት እናውቃለን። ስለዚህ እነዚህን ዝውውሮች በተመለከተ እንግዳ ጋብዘናል። በዲኤስቲቪ እናውቀዋለን። በክላሲክና ዳይናሚክ ስፖርት ይታወቃል። ሶፎንያስ እንየው የዛሬ የኤንቢሲ ስፖርት ዳሰሳ ፕሮግራም እንግዳችን ነው። ሶፊ፣ እንኳን ደህና መጣህ ብያለሁ።
እንኳን ደህና ቆያችሁኝ አሉቲ። በጣም ደስ ይላል ስቱዲዮአችሁ። ለመጀመሪያ ጊዜ ነው እዚህ ኤንቢሲ የመጣሁት። ደስ ብሎኛል። ቆንጆ ስቱዲዮ ነው ያላችሁ፣ ያምራል በጣም።
እናመሰግናለን። እንግዲህ ቀደም ሲል እንዳስተዋወቅኩት በዝውውሩ ዙሪያ ሀሳቦችን በደንብ ሰፋ አድርገን የምናነሳ ይሆናል። Recent የሆኑ ዝውውሮችን እናስቀድም። ፍሬድሪኮ ኬዛ ሊቨርፑል በጥቂት ገንዘብ ያስፈረመው ተጫዋች እንደሆነ ተረጋግጧል። የየርገን ክሎፕ ከወጡ በኋላ ፊርማ ላይ ደከም ብለው ነበር። የቫሌንሲያን ግብ ጠባቂ ብቻ አስፈርሞ እሱም በውሰት እንደሚቆይ ይታወቃል። አሁን ላይ ግን ጥሩ ፊርማን ጣሊያናዊውን ፍሬድሪኮ ኬዛን እንዳስፈረሙ ተረጋግጧል። ምን ሊያመጣ ይችላል ኬዛ የሚሉ ጥያቄዎች ከአድማጭ ተመልካች ይሰነዘራል። የሶፊ ምልከታ ምን ይመስላል?
ሊቨርፑል ቁማር ነው የተጫወተው በፍሬዴሪኮ ኬዛ ላይ። ምክንያቱም ይሄ ተጫዋች በጣም በጉዳት የሚታወቅ ተጫዋች ነው። List ኡን በጉዳት የቆየባቸው ጊዜያቶች ስትመለከት በጣም በርካታ ጊዜያቶች ናቸው በጉዳት የቆየው። ስለዚህ 15 ሚሊዮን ፓውንድ በጣም ርካሽ ነው። በነገራችን ላይ ይሄ ተጫዋች ከ2 ዓመታት በፊት የተለያዩ ክለቦች ጠይቀዋል። ማንቸስተር ዩናይትድ፣ ፓሪስ ሰን ጀርመን፣ even አርሰናል ራሱ ጠይቀዋልና ጁቬንቱስ ያስቀመጠው የመሸጫ ዋጋ 84 ሚሊዮን ፓውንድ ነበር። በ2 ዓመታት ውስጥ የተጫዋቹ ዋጋ ከ70 ሚሊዮን ፓውንድ በላይ ወርዷል። ይህ ማለት እንግዲህ almost 100% የተጫዋቹ የሽያጭ ዋጋ ወርዷል እና አዲሱ አሰልጣኝ ቲያጎ ሞታ ከዚህ ተጫዋች ጋር ምንም አይነት የምንቀጥልበት መንገድ የለም ብለው ለጁቬንቱስ ይፋ ካደረጉ በኋላ የተለያዩ ክለቦች ስማቸው ሲያያዝ ቆይቷል። ለእኔ በጣም ዋጋው injury prone ቢሆንም ወይም በጉዳት የሚጠቃ ተጫዋች ቢሆንም 15 ሚሊዮን ፓውንድ ግን ለፍሬዴሪኮ ኬዛ ገና ለ26 ዓመት ያው በጣም ጥሩ ብቃት ላይ ላለ ተጫዋች በጣም በጣም ትንሽ ነው ብዬ ነው የማስበው። እና ሊቨርፑል በእርግጥ እንደ ቁማር ሊያስበው ይችላል። ቢከስርም 15 ሚሊዮን ፓውንድ እንደ ኪሳራ ላያስበው ይችላል። ብዙዎች እንደምታውቀው ትልልቆቹ ክለቦች እነ ኒኮላስ ፔፔን አርሰናል አስፈርሞ 72 ሚሊዮን ፓውንድ ምንም ሳይጠቅመው ይሄዳል። ፖግባ ወደ ማንቸስተር ዩናይትድ በ89 ሚሊዮን ፓውንድ መጥቶ ምንም ሳይጠቅም ሄዷል። ስለዚህ እንደዚህ እንደዚህ አይነት ነገሮች ስትመለከት ፍሬዴሪኮ ኬዛ ጉዳትም እንደሚያጠቃው እያወቅ በ15 ሚሊዮን ፓውንድ መቆመር ሊቨርፑል ትክክለኛ ስራ ነው የሰራው ብዬ አስባለሁ። ግን የፍሬዴሪኮ ኬዛ መምጣት በሊቨርፑል ቤት ውስጥ የሚገፋቸው ተጫዋቾች አሉ። ሰሞኑን ሲወራ የነበረ መረጃ አለ። ከአርሰናል ጋር ስሙ እየተያዘ የሚገኘው የሊቨርፑል የአጥቂ መስመር ተጫዋች ዳርዊን ኑኔዝ የመውጣት እድሉ ሰፊ ይመስለኛል። ፍሬዴሪኮ ኬዛን የሚያመጡት ዳርዊን ኑኔዝ ይወጣል በሚል ታሳቢነት የሰሩ ይመስለኛል። ሊቨርፑሎች ግን በዘንድሮው ውድድር ዓመት እንደ ቲያጎ ሞታ እንደዚሁም ደግሞ sorry እንደ ቲያጎ አልካንትራ እንደዚሁም ደግሞ እንደ ጆኤል ማቲፕ አይነት ተጫዋቾች ለቀውባቸዋል። ተከላካይም አማካኝም አላስፈረሙም እና አምናም አሰልጣኝ ጀርገን ክሎፕ የተቸገሩበት ትልቁ ችግር የቡድኑ depth ወይም ጥልቀቱ አነስተኛ ስለነበረ የውድድር ዓመቱ እየተገባደደ ሲሄድ አምስት ጨዋታ ሲቀር ነው ከውድድሩ የወጡት ከዋንጫው ፉክክርና አርኔ ስሎትም ተመሳሳይ ነገር የሚገጥማቸው ይመስለኛል። ግን የፌዴሪኮ ኬዛ ዝውውር እንዳልኩት ቁማር ቆምረዋል። አዋጪ ቁማር ይመስላል። በዛውም ደግሞ የሚገፋው ተጫዋች እንደሚኖሩ ተስፋ አደርጋለሁ በመጨረሻዎቹ የዝውውር ሰዓታት።
ያ መልካም፣ ያነሳው ነጥብ ላይ ተጨማሪ ሀሳቦች እናስከትል። ዳርዊን ኑኔዝ ከቤኔፊካ የመጣ በጣም ኡራጓዊ ተጫዋች እንደሆነ ይታወቃል። ብዙ expectation የነበረ፣ ግብ ያስቆጥራል ተብሎ የሚነገር ተጫዋች ነበር። ግን የታሰበውን ያህል ጎል ማስቆጠር እንዳልቻለ ተመልክተናል። በተለይ በፕሪሚየር ሊጉ በተደጋጋሚ ጊዜ የተጋጣሚን angle ኳስ ከሚመለስበት መካከል ተጫዋች ውስጥ በቀዳሚነት የሚጠቀስ ነው። Conversion rate ኡ በጣም ደካማ እንደሆነ መናገር ይቻላል። ከዚህ አኳያ ቼዛ ያለፉትን ዓመታት በተለይ በዩቬንቱስ ቆይታ ሲያደርግ ከፍተኛ ግብ ያስቆጠረው 14 ጎል ነው። ባለፈው ዓመት 10 ጎል አስቆጥሯል። በእርግጥ የ anterior cruciate ligament የጉልበት ጅማት መበጠስ ጉዳት እንዳጋጠመው እናውቃለን። ግን በተለያዩ ቦታዎች የመጫወት እድል እንዳለው ይነገራል። ለምሳሌ በ34% የባለፈውን የዩቬንቱስ ቆይታው የፊት አጥቂ ሆኖ ተጫውቷል። 9% የሚሆነውን አጥቂ የጨዋታ ክፍለ ጊዜ ደግሞ winger ሆኖ ተጫውቷል። ከዛ central attacking midfielder ሆኖ የተጫወተበት አጋጣሚ አለ። Right winger ሆኖ የተጫወተባቸው አጋጣሚዎች አሉ። Left midfielder ሆኖ የተጫወተባቸው አጋጣሚዎች አሉ። በተጨማሪም right back ሆኖ የተጫወተበት አጋጣሚ እንዳለ፣ left back ሆኖ የተጫወተበት አጋጣሚ እንዳለ ይነገራል። እና ከዚህ አኳያ ሁለገብ versatile የሆነ ተጫዋችን አግኝተዋል። በተለይ የተጫዋቾች የቡድን አጋሮቹ shot እንዲያደርጉ ኳሱን insist በማድረግ በጣም ጥሩ የሚባል አቅም እንዳለው አስመልክቷል። Work rate ኡ ከፍተኛ ነው፣ assister ነው፣ ግን አግቢ አይደለም እና ሊቨርፑል ስለዚህ አሁንም ትክክለኛ 9 ቁጥር የለውም። ከሉዊስ ሱዋሬዝ በኋላ ፊርሚኒዮ በተወሰነ መልኩ ያንን ቦታ ለመተካት ሙከራ አድርጎ ነበር። ግን ኑኔዝ፣ እነ ጋክፖ፣ የነ ዲያጎ ጆታ፣ አሁን ደግሞ አዲሱ የሚመጣው ኬዛ ሊቨርፑል ላይ የሚጨምሩት ነገር ምን ይመስላል ሶፊ?
ሊቨርፑል ያው በነገራችን ላይ ብዙ በአጥቂ ድርቅ የሚመታ አይነት ቡድን አይደለም። በቅርብ ጊዜያት እንኳን ከሉዊስ ሱዋሬዝ ወደ ፈርናንዶ ቶሬስ የሄድንበት፣ በነ ፈርናንዶ ቶሬስ በነ ሉዊስ ሱዋሬዝ ዘመን ሊቨርፑልን ያየንበት፣ ከዛ በኋላ ፊርሚኒዮ የመጣበትና እንዲህ አይነት trend ኦች ያለው ቡድን ነው። ዳርዊን ኑኔዝን ሲያመጡት በድምሩ 85 ሚሊዮን ፓውንድ በሚያወጣ ዋጋ ነው ከቤኔፊካ ያመጡት። በአንድ ወቅት በአውሮፓ ሻምፒዮንስ ሊግ ቤኔፊካ ከሊቨርፑል በነበረ ጨዋታ ላይ አንፊልድ ላይ ጀርገን ክሎፕ በሁለቱ የመልስ ጨዋታዎች ካዩ በኋላ ነው ውሳኔያቸውን ያስተላለፉት። የተጫዋች ግን በሊቨርፑል መጥቶ ውጤታማ መሆን አልቻለም እና የተጫዋች ውጤታማ ለመሆን እንደነ ሚካኤል አርቴታና እንደነ አርሰናሎች እሳቤ ተጫዋቹ ከሊቨርፑል ያጨዋወት ዘይቤ ጋር ስላልሄደ ነው እንጂ የተጫዋቹ ችግር አይደለም ብለው ነው የሚያምኑት። ለዛ ነው ተጫዋቹ ለማዘዋወር የሚፈልገው። እና ሊቨርፑል እንዳልኩ አሁን ፍሬዴሪኮ ኬዛ የ box አጥቂ አይደለም፣ የሳጥን ውስጥ አጥቂ አይደለም። የአየር ላይ ኳሶችን የሚጠቀም ወይም የ striker አይነት 9 ቁጥር ባህሪ አይነት ያለው ተጫዋች አይደለም። እንዳልኩ versatile ያለው በጣም ጠቃሚ ተጫዋች ነው። የዚህ ተጫዋች ዝውውር ግን ለእኔ የሚመስለኝ ዳርዊን ኑኔዝ ሊወጣ ስለሚችል ለሱ ምትክ ወይም ደግሞ እነ ኮዲ ጋክፖን ወደ 9 ቁጥር አምጥቶ ለማጫወት ስለሚያስቡ እሱም በዛ ቦታ ላይ በመስመር ቦታ ላይ ሊያጫወቱ ይችላሉ። ከዛ ባለፈም ሌላ የሚያስቡት ነገር ያለኝ ይመስለኛል። ሞሐመድ ሳላህ በዚህ የክረምት የዝውውር መስኮት ወደ ሳውዲ አረቢያ ሊያመራ ነበር። የቀረበት ዋነኛ ምክንያት እንግዲህ አርኔ ስሎት ይችን አንድ ዓመት ይጫወት በሚል ነው። ኮንትራቱ ሲጠናቀቅ በነፃ ዝውውር ነው ክረምት ላይ የሚለቁ። ስለዚህ ለዛ ምትክ አድርገው ዳርዊን ኑኔዝም ሊያቆዩ የሚችሉበት እድል ይኖራል። በአጠቃላይ ግን ሊቨርፑል እንዳልከው የ9 ቁጥር አጥቂ ተጫዋች አለመኖሩ ሌላኛው ትልቁ ፈተና ሊሆኑበት ይችላል ተብሎ ይገመታል በቀጣዩ በዘንድሮ የውድድር ዓመት ላይ።
ኦፕታ ሱፐር ኮምፒውተር በሳምንቱ አጋማሽ የሊቨርፑልን ደረጃ ግምት ሲሰጥ ሶስተኛ ደረጃን ይዞ ያጠናቃል የሚል ግምት ሰጥተዋል እና አርኔ ስሎት በመጀመሪያ ዓመታቸው ከሆላንድ ኤርዲቪዜ ሊግ መጥተዋል። በእንግሊዝ ፕሪሚየር ሊግ ከባድ ሊግ ነው። ምናልባት የኤሪክ ቴንሃግ አይነትን የጨዋታ መንገድ ወይም ደግሞ የውጤት ማማ ላይ ሊቨርፑል ላይ ሊገኙ ይችላሉ ተብሎ ይጠቀስ ይገኛል ከኤርዲቪዜ እንደመጣታቸው አኳያ ማለት ነውና እዚህ ላይ አንተ ምልከታ ምንድን ነው?
አርኔ ስሎት በጣም ጥሩ አሰልጣኝ ናቸው። ያው በፊኖርድ የሊጉን ዋንጫ አንስተዋል። የኬኤንቪቢ ካፕን አንስተዋል። በኮንፈረንስ ሊግ ፍጻሜ ደርሰዋል። በአውሮፓ ዋንጫ የኮንፈረንስ ሊግ ማለት ነው እና እነዚህን ነገሮች ያደረጓቸው በአጭር ጊዜያቶች ናቸው። አርኔ ስሎት የአጨዋወት ዘይቤያቸውም በጣም ቆንጆ ነው። ማራኪ እግር ኳስ የሚጫወቱ ናቸው። Attacking football የሚጫወቱ ናቸው። ማራኪ እግር ኳስ ይጫወታሉ። አሁን የሊቨርፑል አጀማመራቸውን ብትመለከት እንኳን በሊቨርፑል ታሪክ ለመጨረሻ ጊዜ 1991 ላይ ግራሚ ሳውነስ ናቸው ሁለት ተከታታይ ጨዋታዎችን በመክፈቻ ያሸነፉት። ከዛ በኋላ የመጡት አሰልጣኞች በሙሉ የመክፈቻ ሁለት ጨዋታዎቻቸውን በመጀመሪያ የአሰልጣኝነት ዘመናቸው ማሸነፍ አልቻሉም። ስለዚህ የሚጠቁም ነገር ይኖራል። እኔ ትልቁ ስጋቴ ከአርነ ስሎት ብቃት ጋር የተያያዘ አይደለም የሊቨርፑል ስጋቴ። የሊቨርፑል ስጋቴ እኔ የቡድን ጥልቀት አለመኖር፣ ቡድኑን የኋላ ኋላ የውድድሩ መጨረሻ አካፋይ ላይ ብዙ ውድድሮች ነው ያሉ። ሻምፒዮንስ ሊግ አለበት፣ ሊግ ካፕ አለበት፣ ኤፍኤ ካፕ አለበት፣ ፕሪሚየር ሊግ አለበት፣ የሀገራት ጨዋታ ያደርጋሉ። በዚህ መሀል የሚጎዱ ተጫዋቾች አሉ። ስለዚህ እነዚህ ነገሮች ስታስብ ሊቨርፑል አምና ክሎፕ ያጋጠመው አይነት ችግር እንዳያጋጥመው ያሰጋኛል። ሌላው የሊቨርፑል ትልቁ የሚያሰጋኝ በዘንድሮ ውድድር ዓመት በአውሮፓ ሻምፒዮንስ ሊግ ይሳተፋል ከሚሉት ውስጥ ነኝ እኔ። ሊቨርፑል በየትኛው መንገድ ማለት ነው ዋንጫ ይፎካከራል፣ ግን በአውሮፓ ሻምፒዮንስ ሊግ ይሳተፋል የሚል እምነት ነው ያለኝ እኔ። ከዚህ ዓመት በኋላ ግን ሊቨርፑል በጣም ያሳስበኛል። ቨርጂል ቫን ዳይክ የመጨረሻው ኮንትራቱ ላይ ነው ያለው፣ የመጨረሻ ዓመት። ሞሐመድ ሳላህ፣ አሊሰን ቤከር፣ ወሳኝ ወሳኝ ተጫዋቾቻቸው የመጨረሻ ዓመት ላይ ነው ያሉ።
ትሬንት ራሱ
ስለዚህ እነዚህ ተጫዋቾች ለመተካት በዚህ የክረምት የዝውውር መስኮት የሰሩት የለም። ከወጡ በኋላ ለመስራት መሞከር ደግሞ በጣም አደገኛ ነው። Like እንደ ዳርዊን ኑኔዝ አይነት ችግር ይፈጥርባል። ፈርሚኒዮ ከወጣ በኋላ ነው ዳርዊን ኑኔዝ የመጣው። ያንን ክፍተቱን መሙላት አልቻለም። ክፍተቱን ተጫዋቾቹ ሊሞሉ ይችላሉ ብለህ የምታስበው በዚህ ሰዓት የሚለቁ ተጫዋቾች እንዳሉ ካወቅ አምጥተህ እነዛ እስከሚለቁ ድረስ ከዛ ቦታ ላይ ማስተካከል ይኖርባል። ሊቨርፑል ያን እየሰራ አይደለም እና እኔ ከዚህ የውድድር ዓመት በበለጠ የሚያሳስበኝ ቀጣዮቹ የውድድር ዓመታቶች ሊቨርፑል ቫንዳይክ እንዴት ነው የሚተካው? ሞሐመድ ሳላህ እንዴት ነው የሚተካው? አሊሰን ቤከር እንዴት ነው የሚተካው? ትሬንት አሌክዛንደር አርኖልድና መሰሎች እንዴት ነው የሚተካው የሚለው በጣም አሳሳቢ ጉዳይ ይመስለኛል።
እንቀጥላለን። ክቡራን ተመልካቾች፣ ከኛ ጋር ስላላችሁ እጅግ አድርገን እናመሰግናለን። ኤንቢሲ ኢትዮጵያ በመከታተል ላይ ትገኛላችሁ። የዕለተ ሐሙስ የኤንቢሲ ስፖርት ዳሰሳ ፕሮግራማችን ወደ ባህር ማዶ አቅንቶ በተጫዋቾች ዝውውር መስኮት የተመለከቱ ሀሳቦችን እያነሳን እንገኛለን። በሱፐር ስፖርት የምናውቀውና እንዲሁም የክላሲክና የዳይናሚክ ስፖርት አዘጋጅ ሶፎንያስ ስኔው ስቱዲዮ ተገኝቶ ሀሳቦችን ከኛ ጋር እያስቀጠልን እንገኛለን። ቀደም ሲል የፍሬድሪኮ ኪዛን ወደ አንፊልድ መምጣትን ተከትሎ ሀሳቦችን አደርሰናል። አሁን ደግሞ ወደ ማኑኤል ኡጋርቴ እንሄዳለን። ከፓርክ ደ ፕሪንስ በቀጥታ ወደ ኦልድትራፎርድ መጥቷል። ምን አይነት ገጸ በረከትን ለተቸገረው ኤሪክ ቴንሃግ ያመጣል? የአድማጮች የተመልካቾች ጥያቄ ነው።
ኡጋርቴ እኔ ሰሞኑን እያልኩት ያለው ነገር አለ። ማንቸስተር ዩናይትድ ስድስተኛ ደረጃ ይዞ የሚያጠናቅቅ ከሆነ ካለ ኡጋርቴ፣ የኡጋርቴ መምጣት ማንቸስተር ዩናይትድን top four ውስጥ ያስገባዋል። ማንቸስተር ዩናይትድ ስምንተኛ ደረጃን ይዞ የሚያጠናቅቅ ከሆነ የኡጋርቴ መምጣት ማንቸስተር ዩናይትድን ስድስተኛ ደረጃ እንዲያጠናቅቅ ያደርገዋል። ምክንያቱም ጥራት ያለው ተጫዋች ነው ማኑኤል ኡጋርቴ። በጣም በጣም ከሚያስደንቁ quality ዎቹ መካከል የ recovery ብቃቱ ነው። ኳስ የመንጠቅ ችሎታው በጣም ከፍ ያለ ተጫዋች ነው። Recovery ላይ አሁን ላይ አውሮፓ ላይ ቁጥር አንድ ላይ የሚቀመጥ ተጫዋች ነው። ከዛ ውጪ shooter ነው። ከሳጥን ውጪ ኳሶችን ይመታል። እሱም አንድ በምትቸገርበት ሰዓት ጎል ሊያስቆጥርልህ ይችላል። ቡድን ይዞ ሊወጣ የሚችልበት እድል፣ dribbler ነው። Dribble ያደርጋል በጣም ብዙ ጊዜ ተከላካይ አማካኞችን አይተህ ከሆነ ለምሳሌ አሁን ላይ ዓለም ላይ ትልልቆቹ ተከላካይ አማካኞች አንዱ ሮድሪ ነው። ሮድሪ dribble ሲያደርግ አይተው አታውቅም። ኳስ ይነጥቃል ወይም ኳስ ይቀበላል፣ ለጓደኞቹ ያቀብላል እንጂ dribble አድርገው ሁለት ተጫዋች ሶስት ተጫዋች አልፎ ሲያቀብል አትመለከተው። ኡጋርቴ እንደዛ ያደርጋል። በጣም ደፋር ተጫዋች ነው። ያንን የማድረግ አቅም ያለው ተጫዋች ነው። So ከኤሪክ ቴንሃግ ፍልስፍና ጋር የመሄድ ሂደት ይኖረዋል ብዬ አስባለሁ። ኤሪክ ቴንሃግ በአያክስ አምስተርዳምም በማንቸስተር ዩናይትድም እየሞከሩት ያለው ነገር አለ። በማንቸስተር ዩናይትድም እየሞከሩት ያለው ነገር ኳስ ተከላካይ አማካኝ እግር ስር ከነጠቀ ወይም ከተገኘ በፍጥነት ለጋርናቾ ለማርኮስ ራሽፎርድ እንዲደርስ ነው የሚፈለገው። በፍጥነት ነው የሚያጠቁት። በፍጥነት ማጥቃት ይፈልጋሉ። So ይሄ ልጅ ያቋርጣል። ኳስ ለብሩኖ ፈርናንዴዝ አሊያም ለሜሰን ማውንት አሊያም ለኮቢ ማይኖ ይሰጣል። እነዚህ ተጫዋች እንዲሰነጥቁ ያደርጋል። ይህንን መጫወት ነው የፈለጉት። ያንን ካዝሜሮ እየሰራ አይደለም። Recovery ላይ በጣም ደካማ ነው ማንቸስተር ዩናይትድ። ካዝሜሮ recovery ላይ እየሰራቸው ያንን እንዲሰራ ነው፣ dirty ስራው እንዲሰራ ይፈልጋሉ ኤሪክ ቴንሃግ። ኳስን ማቋረጥ፣ ተጫዋቾች ለማጥቃት ሲመጡ አቋርጠ በፍጥነት ማቀበል ለጓደኞች ያንን እንዲያደርግ ይፈልጋሉ። የማኑኤል ኡጋርቴ ትልቁ ክፍተቱ possession ነው። ማንቸስተር ዩናይትድ ለምሳሌ ቢመራ እና ትልልቅ ቡድን ጋር እየተጫወተ፣ ለምሳሌ አርሰናል፣ ሲቲ ጋር፣ ሊቨርፑል ጋር ሊሆን ይችላል። እየተጫወተ ባለበት ሰዓት እየመራ ቢሆን possess ማድረግ አለብህ ኳሱ፣ vertical horizontal pass ኦችን እያበዛ በብዙ ሰዓቶችን ቡድንን ኳስ እንዲይዝ ማድረግ ነው። የዚህ አይነት quality የለውም። ለዛም ነው አሰልጣኝ ሉዊስ ኢነርኬ ከፓሪስ ሰን ጀርመን እንዲወጣ የፈለጉት ተጫዋቹ። እርሳቸው በባርሰሎና ያጨዋወት ዘይቤ የተካኑ ሰው ናቸው። በስፔን እግር ኳስ ውስጥ ያደጉ ናቸው። So እግር ኳስን possess የማያደርግ ተጫዋች አይፈልጉም። ስለዚህ ለማንቸስተር ዩናይትድ እና ለኤሪክ ቴንሃግ ፍልስፍና፣ በተለይ ኤሪክ ቴንሃግ አሁን ለያዙ ፍልስፍና አዋጭ ይመስለኛል። ግን 100% በቂ ነው ለማለት ግን አልችልም። ምክንያቱም እንዳልኩት ቅድም ያልኳቸው የ possession ችግር አለ። የአየር ላይ ኳሶች በደንብ ይበልጡታል። አየር ላይ ኳስ ምናልባት እነ ሌኒ ዮሮ፣ ማቲያስ ዲላይት አይነት ተጫዋቾች እየመጡ ካላገዙት አየር ላይ ኳስ ላይ duel ላይ በደንብ ይበለጣል። እነዚህ ክፍተቶች የ possession እና መሰል ክፍተቶች አሉበት። Pass ላይም perfect አይደለም።
በተለይ progressive pass ላይ።
በጣም ፈጣን የማጥቃት እንቅስቃሴ ስታደርግ ክፍተት ትመለከትበታለህ እና እሱን ያው እንግዲህ ገና 23 ዓመቱ ነው። ብዙ ልታሳድገው የምችለው እምቅ talent ያለው ተሰጥኦ ያለው ተጫዋች ነው እና ያም ሆነ ግን ቅድም ባልኩት ነገር ቢታሰብልኝ ደስ ይለኛል። ማንቸስተር ዩናይትድ top four ውስጥ የሚያጠናቅቅ ከሆነ ሁለተኛ ደረጃ እንዲይዝ ያደርገዋል። ማንቸስተር ዩናይትድ ስድስተኛ ደረጃ አሁን ባለው ስብስብ የሚያጠናቅቅ ከሆነ የኡጋርቴ መምጣት አራተኛ ደረጃ ላይ ያስቀምጠዋል። ቢያንስ ሁለት ደረጃዎች ማንቸስተር ዩናይትድ እንዲያሻሽል የኡጋርቴ መምጣት ምክንያት ይሆናል ብዬ አስባለሁ። የሰር ጂም ራትክሊፍ እንግዲህ በዚህ የዝውውር መስኮት ተከላካይ አስፈርሟል። ማቲያስ ዲላይት፣ ናስር ማዝራዊ፣ ሌኒ ዮሮ አጥቂ አስፈርሟል። ዜርኪስ አስፈርሟል። So ኡጋርቴ ባይመጣ ኖሮ እነዚህ ፊርማዎች በሙሉ ዜሮ ነበር የሚሆኑት። በነገራችን ላይ ይህ ተጫዋች መምጣት ግን አንደኛ ለተከላካዩ የሚሰጠው ሽፋን ይኖራል፣ ሁለተኛ ለአጥቂዎችም ብዙ ኳሶችን በማቀበል ረገድ ሚና ስላለው የኡጋርቴ መምጣት በጣም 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 ስኬታማ ስራ ነው ብዬ ነው የማምነው። ይሄ ተጫዋች ባይመጣ ግን ያዘዋውሯቸው ዝውውሮች በሙሉ በዜሮ ይባዙባቸው ነበር።
አዎ፣ ቁጥሮችን የተወሰኑ ሀሳቦችን እስኪ እናስቀጥል። ኡጋርቴ በተጠናቀቀው የ2024 የ2023/24 የፈረንሳይ ሊግ አንድ ላይ ከ900 ደቂቃዎች በታች ተጫውቶ ቢያንስ በጨዋታ አራት ሸርተቴዎችን ይወርዳል ይላል። ከነዚህ አራት ሸርተቴዎች ውስጥ ሁለት ነጥብ ሸርተቴዎቹ በስኬት የተጠናቀቁ ሸርተቴዎች ናቸው ይላል። ግን ይላል ደግሞ foul የሚሰራ ተጫዋች ነው።
ቢያንስ 2.1 foul ኦችን ይሰራል። ስለዚህ ለቢጫ ካርድና ለቀይ ካርድ ተጋላጭ ሊያደርገው የሚችልበት እድል እንዳለም ይናገራል። ቀደም ሲል አንተ ያልከውን ሀሳብ ደግሞ በጣም የሚደግፈው ነገር የ regain possession ነው። ልክ ፔዤ ኳስ ሲነጠቅ ኳሱን ነጥቆ ለቡድን ጓደኞቹ possession እንዲመሰረት የሚያደርግ ነው። በ possession ውስጥ የሚሄድ ተጫዋች አይደለም፣ ግን possession እንዲመሰረት ኳስ ቁጥጥሩ ወደ ፒኤስጂ እንዲመጣ ያደርጋል እና በ90 ደቂቃ ውስጥ ባደረጋቸው ጨዋታዎች 8.4 የ regain possession አጋጣሚዎችን ይፈጽማል እና ይሄ ጥሩ ነው ይላል። ግን ይልና progressive pass፣ ለግብ የቀረቡ ኳሶችን ለቡድን ጓደኞቹ የማቀበል rating ኡ ከ155 የ French ሊግ አንድ የአማካኝ ተጫዋቾች ጋር ሲነጻጸር በጣም ደካማ ነው እና 25% የሚሆኑ ኳሶችን ነው ወደ progressive pass የሚሰጠው የሚል ሀሳብ መጥቶበታል። እና ብዙ ጊዜ እንደውም ከሄንሪኬ ጋር በልምምድ ስፍራ ላይ የሚያነሳቸው ነገሮች እንዴት ኳስን ተቆጣጥረህ መጫወት አለብህ ብሎ ነው የሚያስረዱት ይባላል። እና ይህንን ያነሳው ልክ አሁን ካስሜሮ አለ፣ ኮቢ ማይኑ አለ፣ ብሩኖ ፈርናንዴዝ አለ። ማን ይቀመጣል ታዲያ?
አዎ፣ ማንቸስተር ዩናይትድ ውስጥ ያው ምንም ጥርጥር የለውም ካዝሜሮ ነው የሚቀመጠው። ኡጋርቴ በተለይ ጥሩ ብቃት ላይ የሚሆን ከሆነ ደግሞ አመቱ ሙሉ ሊያስቀምጡ ይችላሉ ካዝሜሮ። ስለዚህ አማካይ መስመሩ ብዬ የማስበው ካዝሜሮ፣ ብሩኖ ፈርናንዴዝ እና ኮቢ ማይኑ የሚመራ ይሆናል ብዬ ነው የማስበው በቀጣይ ጊዜያቶች። ኤሪክ ቴን ሃግ ይህንን ታሳቢ ያደረገ ዝውውር እንዳደረጉም ተስፋ አደርጋለሁ። 9 ቁጥር ላይ ራስመስ ሆይላንድ ሲመጣ ማንም ቦታውን የሚነካበት የለም። ግራና ቀኝ ጋርናቾና እንደዚሁም ማርከስ ራሽፎርድን ያጫውታሉ ብዬ ገምታለሁ። ስለዚህ ሶስቱ አማካኞች ብሩኖ ፈርናንዴዝ፣ ኮቢ ማይኑ እና ማኑኤል ኡጋርቴ ናቸው። እነዚህ ተመራጭ ተጫዋቾች ናቸው። ይህ ደግሞ ካዝሜሮን፣ ክሪስቲያን ኤሪክሰን፣ ሜሰን ማውንት የመሳሰሉ ተጫዋቾችን የመግፋት አቅም ይኖረዋል። ምናልባት በ4-4-2 diamond ሊጫወቱ ከቻሉ ደግሞ እንደ ሜሰን ማውንት አይነት ተጫዋቾችን ሊያጫወቷቸው የሚችሉበት እድል ይኖራል። ግን የማንቸስተር ዩናይትድ የአጨዋወት ዘይቤ ከዚህ ያልፋል የሚል እምነት የለኝም። ኡጋርቴ፣ ብሩኖ ፈርናንዴዝ እና ኮቢ ማይኑ ከዚህ የተለየ ነገር ማድረግ፣ ኮቢ ማይኖንም የሚያስቀምጥ ተጫዋች የለም። ብሩኖ ፈርናንዴዝም ቦታ ላይ የሚያስቀምጥ ተጫዋች የለም። ማኑኤል ኡጋርቴንም የሚያስቀምጥ ተጫዋች የለም። ስለዚህ ከነዚህ ተጫዋች የተሻለ ምርጫ ይኖራል ብዬ አልገምትም።
ባለፈው ዓመት 667 ሙከራ ተደርጎበታል ዩናይትድ። ከወረደው ከሼፊልድ ዩናይትድ ቀጥሎ በፕሪሚየር ሊጉ ብዙ ሙከራ የተደረገበት ክለብ ማንቸስተር ዩናይትድ ነበር። 58 የሊግ ጎሎች ተቆጥረውበታል። ይሄ በጣም ትልቅ ሪከርድ ነው። በአውሮፓ ቻምፒዮንስ ሊግ ከቤልጅየሙ ክለብ ቀጥሎ ብዙ ግብ ያስተናገደ ክለብ ነበር። ባየርን ሙኒክ፣ ኮፐንሃገን እና ሌሎችም ጋላታሳራይ ግቦችን በኦልትራፎርድም ከሜዳቸውም ውጭ ሲጫወቱ ዩናይትዶች ጎል ሲቆጠርባቸው ነበርና የኡጋርቴ መምጣት እነዚህን ቁጥሮች ይቀንሳቸዋል።
አዎ፣ recovery ላይ ጥሩ ስለሆነ ተጫዋቹ፣ የኔ የኡጋርቴ መምጣት ብቻ ሳይሆን ተከላካይ መስመሩ አሁን እንደ ድሮ አይደለም፣ ወንፊት አይደለም፣ የድሮ ወንፊት ነው። አንደኛ ጉዳትን በጣም ያስቸግራቸው ነበር። ሊሳንድሮ ማርቲኔዝ፣ ሉክ ሻው almost አመቱ ሙሉ ጥቅም ያልሰጡ ተጫዋቾች ናቸው። ራፋኤል ቫራን በጉዳት በጣም ሲንገራገር ነበር። እነ ኤቫንስ ነበር እኮ ሲሰለፉ የነበሩ። ስለዚህ አሁን upgrade የሆነ ተከላካይ ነው ያላቸው ያደገ። ማቲያስ ዲላይት ከማርቲኔስ አሊያም በተመሳሳይ መንገድ ሃሪ ማጉዌር ከማርቲኔዝ ነው ሊጣመሩ የሚችሉት። ናስር ማዝራዊ ምን አይነት ተጫዋች እንደሆነ እያየ ነው። ዲያጎ ዳሎን ቦታው ላይ አይነካም። ምናልባት ሉክ ሻው ሲመጣ እንደ ብቃቱ አይተን ልንመለከት እና አሁን የማንቸስተር ዩናይትድ ተከላካይ መስመር ይሄ ወንፊትነቱን በተወሰነ መንገድ ደፍኗል ብዬ አስባለሁ። በዛ ላይ ኡጋርቴ ያለው፣ ስለዚህ ወደ ማጥቃት የሚመጣን ቡድን ቶሎ ቶሎ recovery የምታደርግበት ከሆነ፣ ኳስ የምትነጥቀው ከሆነ የማጥቃት ሂደቱን ትቀንስበታል። ስለዚህ ይህም አንድ አስተዋጽኦ የሚያደርግ ይመስለኛልና በእርግጠኝነት ማንቸስተር ዩናይትድ ባለፈው የውድድር ዓመት አይነት ብቃት፣ መጥፎ ብቃት፣ መጥፎ የውድድር ዓመት እንደማያሳልፍ በእርግጠኝነት መናገር እችላለሁ።
በጣም ጥሩ። ቀደም ሲል ኬዛን፣ ፍሬዴሪኮ ኬዛን ከሊቨርፑል አንስተናል። የማኑኤል ኡጋርቴን ዝውውር ከማንቸስተር ዩናይትድ አንስተናል። ምናልባት ሁለቱ ክለቦች እነዚህን ተጫዋቾች ይዘው የሚጫወቱበት እድል ጠባብ ነው። በእሁዱ የፕሪሚየር ሊግ ጨዋታ ላይ ይጫወታሉ ብዬ አላስብም። ግን ካለው ሰሞነኛ ጥንካሬ ሊቨርፑል ኢፕስዊች ታውንን፣ ብሬንትፎርድን አሸንፏል። ማንቸስተር ፉልሃምን ተቸግሮ ቢሆን አሸንፏል። ከዛ በብራይተን 2-1 ተረቷል። 3 ነጥብ ያለውና 6 ነጥብ ያለው ሁለት ክለቦች በሶስተኛ ሳምንት የእንግሊዝ ፕሪሚየር ሊግ ላይ ይጫወታሉ። ኤሪክ ቴን ሃግ ከአርኔ ስሎት ሁለቱም የኤርዲቪዜ ባለቤት ናቸው። የሆላንድ እግር ኳስ በደንብ ያውቁታል። ስለዚህ ምን አይነት ጨዋታ እንመለከታለን?
ሆላንድ ደርቢ ነው። ሁለቱም አሰልጣኞች ሆላንዳውያን ናቸው። ማንቸስተር ዩናይትድ በነገራችን ላይ ከትልቅ ቡድን ጋር ሲጫወት ተገማች ቡድን አይደለም። በየትኛውም አቋም ላይ ቢገኝ ማንቸስተር ዩናይትድ ሊቨርፑልን ሲያገኝ አይተኛም። ባለፈው ውድድር ዓመትም ይህንን ያሳየን ኤፍኤ ካፕ ላይ እንዴት ማንቸስተር ዩናይትድ ሊቨርፑልን አሸንፎ እንደሄደ ተመልክተናል። በተመሳሳይ ፍጻሜው ላይ ማንቸስተር ሲቲ እንዴት እንዳሸነፈው አይተናል።
ስለዚህ ማንቸስተር ዩናይትድ በየትኛውም አቋም ላይ ቢገኝ፣ በየትኛውም መጥፎ ጊዜ ላይ ቢገኝ ለምን ጊዜም ተቀናቃኙ ሊቨርፑል በፍጹም አይተኛም። በዛ ላይ በማንቸስተር ዩናይትድ በኩል ማኑኤል ኡጋርቴ የመሰለፍ እድሉ ሰፊ ይመስለኛል። እኔ ኡጋርቴ ይሰለፋል። ምክንያቱም ካዝሜሮ በመጀመሪያው ጨዋታ ላይ ጥሩ አቋም አሳይቷል። በሁለተኛው ጨዋታ ላይ ግን የድሮ ወይም የደካማው ካዝሜሮ፣ በማንቸስተር ዩናይትድ የተመለከተው ደካማው ካዝሜሮ ያየ ነው። ስለዚህ ኡጋርቴ ላይ ይደፍራሉ ብዬ አስባለሁ። 2-3 ቀን ልምምድ መስራት ስለሚችል ውድድሩ እስከሚካሄድ ድረስ ኬዛ ላይሰለፍ ይችላል። ኡጋርቴ ግን በጣም ስለሚያስፈልጋቸው፣ እንዲሁም ከመጀመሪያው ፉላም ጨዋታ በፊት ዝግጁ አይደለንም ለውድድሩ ብሎ ነበርና ዝግጁ አይደለንም ካሉባቸው ምክንያቶች መካከል አንዱ ማኑኤል ኡጋርቴ ወደ ማንቸስተር ዩናይትድ ቀድሞ ባለመምጣቱ ነው። በቅድመ ዝግጅት ጨዋታ አብሯቸው ስላልነበረ ነው ያን ሀሳብ ያንጸባረቁ። ስለዚህ ኡጋርቴ ይሰለፋል የሚል ከ90% በላይ ልናገር እችላለሁ። ግን ማንቸስተር ዩናይትድ በየትኛውም ሰዓት አይተኛም ለሊቨርፑል። So ቆንጆ ጨዋታ ነው የምንመለከተው። ቆንጆ ፉክክር እንመለከታለን። ሁለቱም ሆላንዳውያን ናቸው። ሁለቱም counter attack ን በደንብ manipulate አድርገው መጫወት የሚችሉ ናቸው። ለተመልካች አዝናኝ ጨዋታ እናያለን ብዬ አስባለሁ። ምናልባት ብዙ ጎልም ሊኖር ይችላል የሚል እምነት አለኝ። በሁለቱም ቡድን በኩል ብዙ ጎል ሊቆጠር የሚችልበት ጨዋታ ሊሆን ይችላል የሚል እምነት ነው ያለኝ በእኔ በኩል።
በጣም ጥሩ። ክቡራን ተመልካቾች፣ ከኛ ጋር ስላላችሁ አሁንም እናመሰግናለን። ኤንቢሲ ኢትዮጵያ የዕለተ ሐሙስ የኤንቢሲ ስፖርት ዳሰሳ ፕሮግራማችን በባህር ማዶ የተጫዋቾች ፊርማ ላይ ነው። የዲኤስቲቪ commentator ና የክላሲክ እና የዳይናሚክ ስፖርት አዘጋጅ ሶፎንያስ ስኔው ስቱዲዮ መጥቶ ሀሳቦችን ያደረሰን ይገኛል። ቀደም ሲል የፍሬድሪኮ ኬዛ እና የማኑኤል ኡጋርቴን ዝውውር በተመለከተ ደካማ ጎኖችን፣ ጥሩ ጎኖችን እያነሳን ይገኛል። አሁን ደግሞ ወደ የአውሮፓ ዋንጫን ከስፔን ጋር አጣጥመዋል። ወደ ሚኬል ሜሪኖ አምጥተዋል አርሰናሎች። እንግዲህ ብዙ ሲጠብቅ የነበረው የአርሰናል ደጋፊዎች፣ ብዙ ስፖርት ቤተሰቡ፣ በእርግጥ አሁንም ቀናት አለ፣ surprise ፊርማ አለ ብለዋል። ግን የጠበቅነው ብዙዎቻችን መሀል ላይ ሳይሆን የፊት መስመር 9 ቁጥር ተጫዋችን ያመጣሉ የሚል ጥያቄ ነበር። ግን ሚኬል ሜሪኖ ከስፔን ወደ ኤምሬትስ መጥቷል። አቀባበሉን የተመለከቱት ነበረ። ሚኬል አርቴታ የተናገራቸው ንግግሮች፣ እሱም የተናገረው ነገር ሁሉም ነገር ለመስጠት፣ ጥሩ ነገር ለማድረግ እንሞክራለን ያለበት አጋጣሚ አለና የአርሰናል የመሀል ሜዳ ተጫዋቾች ቁጥር አልበዛም? ማርቲን ኦዴጋርድ፣ ሞሬኖ፣ ፓርቲ፣ ዲክላን ራይስ፣ ጀርጊኒዮ በጣም የበዛ ይመስለኛል።
በነገራችን ላይ አርሰናል ሚኬል ሜሪኖን ያስፈረመው አቅዶበት አይደለም። ምክንያቱም የመጀመሪያ እቅዱ የነበረው ማርቲን ዙቢሜንዲ ነበር፣ ተከላካይ አማካይ ላይ በፓርቲ ቦታ ለመተካት ፓርቲን ወደ ሳውዲ አረቢያ ለመሸኘት ነበር። በኋላ ላይ ግን በአውሮፓ ዋንጫ ላይ ያሳየው ብቃት፣ በተለይ ጀርመን ላይ በጥሎ ማለፉ ጨዋታ ላይ በመጨረሻ ደቂቃ ያስቆጠራት ጎል፣ ከዛ በኋላም በተለይ ያቺ ጎል ካስቆጠረ በኋላ ነው አርሰናሎች አይናቸውን ያሳረፉበት ሚኬል ሜሪኖ ላይ። የተጫዋቹ ምን አይነት quality ያለው፣ ምን አይነት ተጫዋች ነው የሚለውን ነገር በደንብ ማጥናት የጀመሩት እዛ ላይ ነው። ከዛ በኋላም በነበሩ ጨዋታዎች ላይ ጎል አስቆጠረም። ተጫዋቹ በሚያደርጋቸው ጨዋታዎች በሙሉ የስፔን ብሔራዊ ቡድንን quality ጥራት ከፍ ያደርጋል፣ ተቀይሮ በገባባቸው ጨዋታዎች እና በቋሚነት በተሰለፈባቸው ጨዋታዎች ልክ ማለት ነው። አርሰናል ቀድሞ አጥንቶ ሳይሆን የመጣው በኋላ ላይ ያንን ከተመለከተ በኋላ ነው ስለ ተጫዋቹ profile ማጥናት የጀመረው። የተጫዋቹ ምን ያህል ባህሪ ነው፣ ምን አይነት ባህሪ ነው ያለው የሚለውን ተመለከቱ። ከዛ የተጫዋቹ ዋጋ ደግሞ በጣም ቅናሽ ነው። ምክንያቱም የመጨረሻ ዓመት ውሉ ነው ከሪያል ሶሲዳድ ጋር የነበረው። ስለዚህ ሪያል ሶሲዳዶች የግዴታ በቅናሽ ዋጋ መሸጥ ይኖርባቸዋል ይህንን ተጫዋች። እንዳሳየው አቋም ተጫዋቹ 50 እስከ 60 ሚሊዮን ፓውንድ ሊገባው የሚችል ነው። ግን የመጨረሻ ዓመት ላይ ነው ያለው። በዚህ ውድድር ዓመት ሽጠው ተጫዋቹ ላይ ገንዘብ ማግኘት ካልቻሉ በነፃ ነው የሚለቁት። ስለዚህ አንድ አይሆን በቅናሽ ዋጋ መሸጥ ነበረባቸው። አርሰናልም ያችን advantage አየ፣ ወደ ሪያል ሶሲዳድ ቤት ሂዶ አንኳኩቶ ተስማምቶ ተጫዋቹን ማስፈረም የቻለበት ሂደት እንመል እና ድንገተኛ ነው ይሄ፣ በጣም ታስቦበት ምናምን አመቱን ሙሉ ምናምን። አሁን ለምሳሌ ዲክላን ራይስ ረጅም ጊዜ አርሰናሎች አስበው ያመጡት ተጫዋች ነው። እንደዛ አይነት አይደለም፣ በድንገት የመጣ ተጫዋች ነው። ከዛ በኋላ ግን ሚካኤል አርቴታ እንደ እንግሊዝ ፕሪሚየር ሊግ አይነት ውድድሮችን ለማሸነፍ በጣም ወሳኝ ከሚባሉ ነገሮች መካከል physical high የሆኑ ተጫዋቾች ያስፈልጓቸዋል። ባለፈው የውድድር ዓመት አርሰናል ደካማ ከሆነባቸው የውድድር ጊዜያቶች ውስጥ አማካይ መስመሩ ላይ ደካማ የነበረው ግራ መስመሩ ላይ ነው። አንዴ ካይ ሃቨርትዝን ይጠቀማሉ፣ አንዴ ትሮሳርድን ይጠቀማሉ፣ እነ ፋቢዮ ቪዬራንም ሲጠቀሙ ነበር። ማርቲን ኦዴጋርድን ነክተውት አያውቁም። በግራ መስመር ላይ የነበረው ድክመት በደንብ በግልጽ ይታይ ነበር። የአርሰናል ዣካ ከወጣ በኋላ ያንን መሙላት አልቻለም። ዣካ በጣም ጉልበተኛ ተጫዋች ነው፣ ያገባል። ይህንን ነገር quality ያለው ተጫዋች አልነበረም። So እዛ ቦታ እየተነሳ ለአርሰናል ጠቀሜታ ሲሰጥ የነበረ ተጫዋች እምብዛም አልነበረም። ስለዚህ ያንን ቦታ መድፈን ፈለጉ። ይህ ተጫዋች ከዣካ ጋር ስታነጻጽረው physical appearance ኡ በጣም ግርንግር ነው፣ fighter ነው። ልክ እንደ ዣካ፣ ከዣካም በላይ fight የሚያደርግ ተጫዋች ነው። በጣም fighter ነው። ጎል ያስቆጥራል። ቡድን በተቸገረበት ሰዓት በግንባር ጎል ያስቆጥራል። ከሩቅ shoot አድርጎ ጎል ያስቆጥራል። ለቡድን አጋሮቹም assist ያደርጋል። ግራ መስመሩ ላይ ያልተመለከትናቸው quality ዎችን በዣካ በነበረበት ሰዓት የነበሩትን ጥሩ ነገሮች upgrade ያደረገ ተጫዋች ነው ያገኙት። ስለዚህ አርሰናል አማካይ መስመሩ ላይ ትልቅ ጠቀሜታ የሚሰጥ፣ በዋንጫ ጉዞ ላይ ለእኔ ትልቅ አስተዋጽኦ ሊያደርግ የሚችል ተጫዋች ነው አርሰናሎች ያመጡት ሚካኤል ሜሪኖ።
ያው ምናልባት የፊት መስመር ተጫዋችን ባያስፈርም አሁን አርሰናል ለዋንጫው compete ማድረግ ይችላል ማለት ይቻላል። አሁን ገብርኤል ጄሱስ አለ፣ ሀቨርትስ አለ። በጉዳት ሁለቱም ተጫዋቾች፣ በእርግጥ ሀቨርትስ ጥሩ ቢሆንም የገብርኤል ጄሱስ የጉዳት ዋስትና ምን ያህል ቀን እንደሚጫወትልህ አታውቀውም እና ያለፈውን ዓመት ስህተት ሚኬል አርቴታ እየደገመ አይደለም ማለት ይቻላል ካላስፈርም አጥቂ።
እኔ አርሰናል አሁንም ሙሉ ቡድን አይደለም። ይሄ ዋንጫ ይወስዳል እርግጠኛ የምትሆነው ቡድን አይደለም። እርግጠኛ ለመሆን እኔ በአርሰናል አሁን ካለው ስብስብ ላይ አንድ የመስመር አጥቂና አንድ 9 ቁጥር አጥቂ ከጨመረ አርሰናል ዋንጫ ይወስዳል። በእርግጠኝነት ደረትን ነፍተህ መናገር ትችላለህ። ነገር ግን እነዚህን ሁለቱን ዝውውሮች በቀሩት የ48 ሰዓታት ማከናወን ካልቻለ አሁንም ከዋንጫ ፉክክር አይወጣም። ዋንጫም ሊያነሳ ይችላል። አሁንም ባለው ስብስብ የማንሳት እድሉ ሰፊ ነው። ልክ እንደ ሲቲ ዋንጫ ሁለቱ ቡድኖች ትልቅ ፉክክር እንደሚኖራቸው ትገምታለህ። ግን እርግጠኛ ሆነህ ደረትን ነፍተህ አርሰናል ዋንጫ ያነሳል ብለህ እንድትናገር አያደርግም። ስለዚህ የሚካኤል ሜሪኖ ፊርማ እንዳልከው ብዙዎቹ ደጋፊዎችም ብዙዎቹም ሲጠብቁ የነበሩ 9 ቁጥር አጥቂ አርሰናል ያስፈርማል የሚል እምነት ነበር የነበራቸው። በኋላ ላይ የሰጡት አስተያየት ምንድን ነው? እርሳቸው ካይ ሃቨርትዝና ጋብሪኤል ጀሱስ አሉን፣ ባሉን አጥቂዎች ደስተኛ ነን። እነዚህ አጥቂዎች በአመት 25 ጎል ማስቆጠር የሚችል አቋም ስላላቸው አጥቂ አንፈልግም የሚል ሀሳብ ነው ያስቀመጡት። ግን አሁን ኤዲ ንኬቲያ ለቋል። የኤዲ ንኬቲያ ተተኪ ተጫዋች 9 ቁጥር ያስፈልጋቸዋል። ቢያንስ ሰው በሰው ለመተካት እንኳን ማለት ነው። 9 ቁጥር ተጫዋች ያስፈልጋቸዋል። አማካይ መስመር ላይ መሐመድ ኤልኔኒን አባረዋል፣ ኤሚል ስሚዝ ሮውን አባረዋል። ያመጡት አንድ ተጫዋች ነው፣ ሚኬል ሜሪኖ። ስለዚህ እኔ ብዙ stuck አድርጓል የሚል እምነት የለኝም። ምክንያቱም አራት ውድድር አላቸው። FA Cup፣ League Cup፣ ሻምፒዮንስ ሊግ፣ ፕሪሚየር ሊግ አላቸው። እንደነ ጆርጂኒዮ አይነት ተጫዋች League Cup እና FA Cup ልታጫወታቸው ትችላለህ። እንደ ቶማስ ፓርቲ አይነትና እንደ ዲክላን ራይስ አይነት ተጫዋቾችን ፕሪሚየር ሊግ እና እንደዚሁም ደግሞ ሻምፒዮንስ ሊግ እያቀያየርክ የምትጠቀምባቸው፣ አንዳቸው ጉዳት ሲያጋጥማቸው ለአንዳቸው የምታገለግልበት ሂደት አለ። ያን ያህል በጣም የተከማቸ አማካይ በአርሰናል ውስጥ አይታየኝም። ግን እንዳልኩት ቅድም መስመር ላይ ለምሳሌ ሳካ ጉዳት ቢያጋጥመው ከሳካ አርሰናል እያገኙ ያለውን ግልጋሎት ቢያንስ እንኳን በተወሰነ መንገድ ሊያግዝ የሚችል ተጫዋች ቡድኑ ያስፈልገዋል። ያ የለውም። ማርቲኔሊ ጥሩ አይደለም። ትሮሳርድ ተቀይሮ የገባ ምን እየሰራ እንደሆነ እያየነው እንገኛለን። በእርግጥ ሬስ ኔልሰንም አለ በዛ ቦታ ላይ፣ ግን የግድ ለሳካ ማሳረፊያ የሚሆን እንደዚሁም ደግሞ በተሻለ አቅም ውጤት ሊያመጣ የሚችል ተጫዋች፣ ያው እነሱም አርሰናሎቹም እየሰሩ እንዳሉት ኪንግስሊ ኮማን ለማምጣት እያሰቡ ነው። እሱ ከመጣ በጣም በጣም ስኬታማ ዝውውር ይሆናል። 9 ቁጥር ላይ ዮኬሬሽ ከመጣ በጣም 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 ትልቅ ዜና ነው። ከዛ ውጭ ግን አይቫን ቶኒንም ሆነ ቪክቶር ኦሲሜንን ካሳኩ በጣም ስኬታማ የሆነ በጣም የተሳካ የዝውውር መስኮት ነው ብዬ አስባለሁ። አርሰናል በነገራችን ላይ እስካሁን ባለው ዝውውር 10 ሚሊዮን ፓውንድ ትርፍ አለው። ከ10 ሚሊዮን ፓውንድ በላይ ነው። 101 አውጥቷል፣ 112 አትርፏል። በነ ኤዲ ንኬቲያ፣ በነ ኤሚል ስሚዝ ሮው ሽያጭ፣ ከደሞዝ ከተጫዋቾች ከተሰናበቱ ተጫዋቾች የቆጠበው save ያደረገው ደሞዝ ሲደመር positive 11 ሚሊዮን ፓውንድ አለው አርሰናል። ስለዚህ አሁን የአርሰናል ደጋፊዎች በጣም ትልቅ ጥያቄ እያነሱ ነው ዛሬና ትናንት። 11 ሚሊዮን ፓውንድ positive ነን፣ በክረምቱ የዝውውር መስኮት ከ150 እስከ 200 ሚሊዮን ፓውንድ መድበናል ብላችሁናል ባለሀብቶቹ። ስለዚህ ቢያንስ አንድ አጥቂ እንድታስፈርሙልን እንፈልጋለን የሚል ጥያቄ የአርሰናል ደጋፊዎች በተደጋጋሚ እየወተወቱ ይገኛሉ። እንግዲህ ይሄ የሚካኤል አርቴታ ሀሳብ ነው የሚሆነው። በካይ ሃቨርትዝና በጋብሪኤል ጀሱስ እምነታቸው እንደጸና ከቆየ አጥቂ ላያስፈርሙ ይችላሉ። የጋብሪኤል ጀሱስ መጎዳት ሰሞኑን ያመጣውን ክፍተት በቀጣዩ የውድድር ጊዜያቶችን ታሳቢ የሚያደርጉ ከሆነ ግን አርሰናል በእኔ እምነት፣ በእኔ በግል እምነት 9 ቁጥር ተጫዋች የግድ የሚያስፈልገው ቡድን የግድ፣ ምክንያቱም የቡድኑ dynamism መጨመር አለበት። በካይ ሃቨርትዝ ብቻ የምተማመን አይደለም። በአስቶን ቪላ ጨዋታ ላይ ካይ ሃቨርትዝን ተመልክቷል። ጎል ለማስቆጠር አይደለም፣ በቡድኑ ውስጥ የነበረው አስተዋጽኦ በጣም ደካማ ነበር። እንዲህ አይነት ችግሮች ሲገጥሙ target man ኦችን፣ 9 ቁጥር ተጫዋቾችን አስገብተህ ጉልበተኛ ቡድን ሲገጥም እነ ሳካ እነ ማርቲኔሊ በላይ በላይ ረጃጅም ኳሶችን እያሻሙን እየገጨ እንዲያስቆጥር የቡድን dynamism መጨመር አለበት። ዋንጫ የምታነሳ ቡድን ከሆነ ካይ ሃቨርትዝ የሚጠቅምባቸው ጨዋታዎች አሉ። 9 ቁጥር አጥቂ አድርገው የምታመጣው striker፣ box ውስጥ የሚያጠቃ አጥቂ ደግሞ የምታመጣው የሚሰጥ ጥቅም ያታል እና የፊት መስመር ላይ ያለውን dynamism በተወሰነ መንገድ የሚጨምር ስለሆነ 9 ቁጥር አጥቂ አርሰናል ዋንጫ ለመውሰድ በጣም በጣም ወሳኝ ጉዳይ ነው ብዬ አምናለሁ።
አንድ ነገር ላንሳልህ ሶፊ፣ ሚኬል አርቴታ በጣም ጥሩ አሰልጣኝ ነው። እኔም በቀጣይ ዘመናት የነ ፔፕን የነ ሰር አሌክዛንደር ቻፕማን ፈርጉሰንን ዙፋን በስኬት ይጎናጽፋል ብዬ ከምጠብቃቸው አሰልጣኞች መካከል አንዱ ነው። ግን እመኔታ የለውም ወጣት ተጫዋቾች ይላል አንድ ያነበብኩት ጽሁፍ። በተጠናቀቀው የውድድር ዓመት በእንግሊዝ ፕሪሚየር ሊግ አርሰናል እድሜያቸው ከ21 ዓመት በታች ለሆኑ ተጫዋቾች የሰጠው የሜዳ ላይ ቆይታ ከአጠቃላይ ከፕሪሚየር ሊጉ ክለቦች ጋር ሲነጻጸር 18ኛ ደረጃ ላይ አስቀምጠዋል። ይሄ ተጫዋቾችን ወደ ሌሎች ክለቦች move እንዲያደርጉ አድርጓል። ዩናይትድ የመጣው ወጣት ተጫዋች፣ ሌሎችንም፣ ፓብሎ ቬራ በውሰት ተመልሶ ፖርቶ ገብቷል። ራምስዴል ሳውዝሃምፕተን ገብቷል። እና እነዚህ ቦታዎች ላይ ራምስዴል almost bench ነው፣ ዴቪድ ራያ ነው። ግን ዴቪድ ራያ ሲጎዳ ማን ይተካዋል? መሀል ላይ አሁን አዲሱ የመጣው ሚኬል ሜሪኖ ማንን ያስቀምጣል? ቶማስ ፓርቲ የማይሸጥ ከሆነ ሰሞነኛ አቋሙ እኮ በጣም እጅን አፍ ላይ የሚያስጭን አቋም እያሳየ ነው። እና እነዚህን ተያያዥ ነጥቦች የመጨረሻ ሀሳቦች አድርገን
የሚካኤል ሜሪኖ መምጣት ተጽዕኖ directly ቶማስ ፓርቲ ላይ ነው የሚያርፍ፣ ምንም ጥርጥር የለውም። የአርሰናል የዚህ የውድድር ዓመት ቁጥር አንድ ተመራጭ አማካኝ ለእኔ የሚመስሉኝ ዲክላን ራይስ፣ ማርቲን ኦዴጋርድ እና ሚካኤል ሜሪኖ ናቸው። ፓርቲ የምትተማመንበት ተጫዋች አይደለም። ሳምንት ጥሩ ሆኖ በቀጣዩ ሳምንት ጥሩ አይሆንም። እሱ ብቻ አይደለም፣ በጉዳት የሚጠቃ ተጫዋች ነው። ግን በጣም ጠቃሚ ተጫዋች ነው። በየትኛውም ጨዋታ በገባባቸው ባለባቸው ቶማስ ፓርቲ ባለባቸው ጨዋታዎች አርሰናል ወይ 3 ነጥብ ያሳካል፣ ቢያንስ ከ1 ነጥብ በታች ግን አይወስድም። እሱ በሚኖርባቸው ጨዋታዎች ላይ ማለት ነውና ለቡድኑ ያለው ጠቀሜታ በጣም ከፍ ያለ ነው። ግን የምተማመንበት አይደለም። ነገ ቢሰበርብህ፣ ነገ 3 ወር ቢተኛብህ አማራጭ የምታደርገው አይደለም። ስለዚህ የሶስቱን ጥምረት የግድ ከፍ እያደረጉ መሄድ ይፈልጋል። ቶማስ ፓርቲ ከዚህ የውድድር ዓመት ያለፈ ጊዜ አይኖረውም። ስለዚህ የቀጣዩንም አርሰናል በአሁኑ ሰዓት እየገነባ ያለው የዚህን የውድድር ዓመት ብቻ አይደለም። የቀጣይ 5 ዓመታትን የበላይነት ለማምጣት፣ የቀጣይ 10 ዓመታትን የበላይነት ለማምጣት እየሰራ ያለ ቡድን ነው። ስለዚህ ቶማስ ፓርቲ በቀጥታ ይነካል። ካይ ሃቨርትዝ affect ይደረጋል ብዬ አስባለሁ። የዚህ ተጫዋች መምጣት 9 ቁጥር አጥቂ ካመጡ ካይ ሃቨርትዝ ተቀያሪ ወንበር ላይ የመቀመጥ እድሉ በጣም የሚሰፋ ይመስለኛል። በተለይ እነ ዮኬሬሽ፣ ኦስሚና አይነት ተጫዋቾች ከመጡ ለካይ ሃቨርትዝ ከባድ መጥፎ ዜና አሁንም ይመስለኛል። ሚካኤል አርቴታ ለያዛቸው ተጫዋቹ 65 ሚሊዮን ፓውንድ አድርገው ከፍሎ አምጥተውታል። የክለቡ ከፍተኛ ተከፋይ ነው። 9 ቁጥር ተጫዋች ካመጣ እሱን ልታስቀምጠው ነው። ስለዚህ የእሳቸው ያዘዋወሩት ተጫዋች ላይ ጥያቄ ሊነሳባቸው ባክኗል የሚል ጥያቄ ማለት ነው። እሱን በመፍራት ይመስለኛል እንጂ እኔ ሚካኤል አርቴታ በካይ ሃቨርትዝ ተማምኖ ዋንጫ ወስዳለሁ የሚል የጸና እምነት ያላቸው አይመስለኝም። ደጋፊውም እንደሚለው እኛም በምናየው እንደምንመለከተው ማለት ነው። ታዳጊ ተጫዋቾች ላይ ዋንጫ አምጣ ያልከውን አሰልጣኝ ታዳጊ አሳድግ ብለህ ሁለት ሀሳብ ልትሰጠው አትችልም። በእርግጥ እንደ ኢታን ንዋኔሪ አይነት ተጫዋቾችን አምጥቷል። ጋርዲዮላ ዋንጫ ሲወስድ ያለፉትን ዓመታት ትልልቅ ዝውውሮችን አድርጎ ነው። ኤርሊንግ ብራውት ሃላንድ አይነት ተጫዋቾች የመጡበትን ዝውውር ተመልከት።
ግን ኒክ ፖፕ ምናምን ደግሞ የሚጠቀሱ ናቸው።
እነ ሮድሪ የመጡበትን
በጋርዲዮላ አሁን እየመራ ሲሆን አሁን አርቴታ ሁልጊዜ ሳካን ነው የምንመለከተው። ዩሮፓ ሊግ ላይ፣ ቻምፒየንስ ሊግ ላይ፣ ኤፍኤ ካፕ ላይ ሳካን ነው የምንመለከተው፣ ኦዴጋርድን ነው የምንመለከተው ሁልጊዜ። ግን ሚኬል አርቴታ ላይ የሚነሳው ነጥብ ይሄ ሲሆን ፔፕ ደግሞ እንደነ ቦብ የመሳሰሉ ተጫዋቾችን አሁን እያስመለከተ
አሁን ያመጣቸው አሁን ፊል ፎደንም ያለፉት 2 ዓመታት ነው። ቦብንም አሁን ነው እየተመለከትን ያለ ነው። አይደፍርም። ፔፕ ጋርዲዮላ በነገራችን ላይ የዚህ ችግር አለበት። አንድ ሁለት ተጫዋች፣ አንድ ተጫዋች በአመት ሊያወጣልህ ይችላል። አንድ ተጫዋች ምናምን ይሄንንም እያደረገ ነው አሁን ፔፕ ማነው አርቴታና ለዋንጫ ተጫዋች ብለህ ታዳጊ ያሳድግ በጣም የተለያዩ ሀሳቦች ናቸው፣ የሚጣጣሙ አይደሉም። ዋንጫ የምትጫወት ከሆነ seriously ቆራጥ መሆን አለብን። መቁረጥ ያለብን ማባረር ያለብን ታባርራለህ፣ ማቆየት ያለብን ታቆያለህ። አይ መሀል ሰፋሪ ሆኜ ልቆይ፣ top four ልጫወት ግን ልጆችን እያሳደግኩ ልሽጥ ካልክ ደግሞ እሱ ሌላ ሌላ dimension ነው። ስለዚህ ለዋንጫ የምትፎካከር ከሆነ የምትፈልጋቸውን ተጫዋች እንዲመጡ ለማድረግ አለብን። ፔፕ ጋርዲዮላ ሙሉ ቡድናቸውን እንመልከት። ከካይል ዎከር ጀምረ፣ ከኢደርሰን ጀምረ፣ ካይል ዎከር፣ ጆን ስቶንስ በለው፣ እነ ማኑኤል አካንጂ በላቸው፣ ግራ ላይ ጆዋ ካንሴሎ እየነበረ አሁን ደግሞ ጋቫርዲዮል እያለ፣ አማካኙ ሮድሪ፣ ኬቨን ድብሩነ፣ ኢልካይ ጉንዶጋን አሁን ተመልሷል። በርናርዶ ሲልቫ፣ ሪያድ ማህሬዝ፣ አሁን ያሉት እነ ዶኩ፣ እነ ግሪሊሽ፣ አንድ ተጫዋች አታወጣም። ሁሉም ቁጥር አንድ የሚመርጣቸው ያዘዋውራቸው ነው። ከፍተኛ ገንዘብ አውጥቶ ያዘዋውራቸውን ተጫዋች። ስለዚህ ለዋንጫ የምትጫወት ከሆነ ያችን dart ቷን በትክክል ለመምታት በዛ መንገድ መሄድ ይኖርባል። ግን ያ ማለት ደግሞ ምንም ተጫዋች አታወጣ ማለት አይደለም እና ሚካኤል አርቴታ የተሰጠው ኃላፊነት እሱ ስለሆነ ይመስለኛል። እና በነገራችን ላይ ከአርሰን ቪንገር ቡድን ውስጥ አሁን ብቸኛ የቀረው ሬስ ኔልሰን ብቻ ነው። አርሰን ቪንገር ካሰለጠኗቸው ተጫዋቾች ሁሉም ለቀዋል፣ ወይም ኳስ አቁሟል፣ ወይም በተለያየ መንገድ ከአርሰናል ጋር የለም። እንግዲህ 2017 አካባቢ ነው የለቀቁት ቪንገር፣ almost 7 ዓመታት ነው። በ7 ዓመታት ውስጥ የነበረው ሁሉ ፈራርሷል ማለት ነው። በአዲስ መንገድ ነው፣ አዲስ dynasty፣ አዲስ ስርወ መንግስት ነው ሚካኤል አርቴታ የገነባው።
ያ የመጨረሻ እንግዲህ ስለ ዝውውር ስላነሳን top የምትለው ዝውውር፣ የዘንድሮ በከፍተኛ ገንዘብ የተዘዋወሩ ዝውውሮችን የተመለከትን አይደለም።
በነፃ ተጫዋቾች ሲሄዱ በውሰት እንዲሁም በጥቂት ገንዘቦች ክለቦች የራሳቸውን ተጫዋቾች የግላቸው ያደርጉ ይገኛሉና ከዚያ አኳያ በእንግሊዝ ፕሪሚየር ሊግ እስካሁን ድረስ ይህ ፕሮግራም እስከተጠናከረበት ሰዓት ድረስ፣ ብዙ update ኦች ስለሚኖሩ፣ እስከተጠናከረበት ሰዓት ድረስ የአንተ top three የሚባሉ ወይም top ሶስት የሚባሉ ዝውውሮችን እስኪ ክለቦች ያስፈርሟቸውን ንገረን። በተለይ በዋናነት እንግሊዝ ላይ ያው እነ ኤምባፔ፣ እነ ኪሊያን ኤምባፔ አሉ በስፔን፣ ግን በአጠቃላይ እንግሊዝ ላይ ብዙ audience ስላለ ይሄንን መለስልን።
ጊዜ ብትሰጠኝ ጥሩ ነበረ፣ ችግር የለውም። ለእኔ ቁጥር አንድ ፊርማ፣ ቆንጆ ፊርማ ነው ብዬ የማስበው ማኑኤል ኡጋርቴ ነው። ከእድሜውም ከተጫዋቹም ብቃት አንጻር ማለት ነው። ምክንያቱም ብዙ የሚሻሻሉ quality ዎች አሉት ብያለሁ፣ የሚያሻሻል ያለባቸው ግን በጣም ጠቃሚ ዝውውር ነው። ሁለተኛ ደረጃ የማስቀምጠው ሚኬል ሜሪኖ ነው። እንግዲህ በሂደቶች እያየን ደግሞ ልንገለባብጣቸው እንችላለን። ለእኔ ግን አንደኛ ምርጡ ዝውውር ኡጋርቴ ነው። ሁለተኛው ሚኬል ሜሪኖ ነው። ሶስተኛው የአስቶን ቪላው አማዱ ኦናና በአስቶን ቪላ ቡድን ውስጥ ትልቅ ልዩነት ይፈጥራል ብዬ አስባለሁ በውድድር ዓመቱ ላይ።
እሺ፣ ዋጋ ቢስ የሆኑ ዝውውር የምትለውስ ካለ፣ እንዲህ ቁጥር መጥራት የለብህም፣ ግን ዝም ብለህ notice ያደረግከው አሁን መጥተው፣ አሁን እነ ሶላንኬን ተመልክተናል። በ50 ሚሊዮን ከበርንማውዝ መጡ፣ ግን በሁለት ጨዋታ ገና ጅጅ ለማድረግ ይከብዳል። ግን እንዲሁ ደግሞ ይሄ ልጅ ባይዘዋወር እዚህ ቢሆን የምትለው ካለ ደግሞ።
ማየት አለብን፣ ጨዋታዎች ውድድሮችን ማየት አለብን። እንዲህ አይነት ነገሮች ያው አስቸጋሪ ነው የሚሆኑት አሁን ባለው ሁኔታ። ምክንያቱም ተጫዋቾች አሰልጣኞች ሲያዘዋውሩ ከነሱ ፍልስፍና አንጻር ነው የሚያዘዋውሯቸው። በዛኛው ክለብ ጥሩ ያልነበረ ተጫዋች በአሰልጣኝ ችግር ሊሆን ይችላል። አሁን ወደሚዘዋውሩበት ክለብ ሲመጣ ደግሞ ጥሩ አሰልጣኝ የሚያገኝ ከሆነ፣ የሱን quality በደንብ የሚያወጣ አሰልጣኝ የሚያገኝ ከሆነ ጥሩ ነገር ሊያመጣ ይችላል። ያን ያህል ግን መጥፎ ዝውውር ነው ብዬ ያሰብኩት የለም። ምናልባት አሮን ራምስዴል ወደ ሳውዝሃምፕተን መሄዱ ብዙ አልተዋጠልኝም። ትልቅ ቡድኖች ላይ መጫወት የሚችል ተጫዋች ነው። በእንግሊዝ ፕሪሚየር ሊግም በለው በአውሮፓ ሊጎች በትልልቅ ቢያንስ አውሮፓ ሻምፒዮንስ ሊግ በሚጫወት ቡድን ውስጥ መጫወት ያለበት ተጫዋች ነው ብዬ አስባለሁ። አሁን አሮን ራምስዴል ላለመውረድ ከሚጫወተው ሳውዝሃምፕተን ነው የተዘዋወረው እና ይሄ ዝውውር ብዙ ያልተዋጠልኝ ወይም ደስ የማይለው ዝውውር ነው ብዬ አምናለሁ በእኔ እምነት።
እናብቃ። ሶፊ፣ የምትለው ነገር ካለ በጣም እጅግ አድርጌ አመሰግናለሁ። መጥተህ ስቱዲዮ ድረስ ሀሳቦች፣ ዝውውር መረጃዎችን ስላጋራ፣ ያንተን ምልከታ አድማጭ ተመልካቹ ፈልገዋል። ስላጋራ አመሰግናለሁ። ሌሎች ፕሮግራሞች ላይ በድጋሜ መጥተህ ሀሳብን ለማጋራት ፈቃደኛ እንደምትሆን ምንም ጥርጥር የለኝም። የመጨረሻ ሀሳብ የምትለው ካለ እድል ልስጥ።
በጣም አመሰግናለሁ። እንመጣለን ስትጋብዙን፣ ምንም ችግር የለም። እንግዲህ ኤንቢሲ ደግሞ ወደፊት ትልቅ ደረጃ ላይ ይደርሳል ብዬ አስባለሁ። ጥሩ አመራሮችም አሉት። ስለዚህ መልካም ጊዜ እመኝላችኋለሁ። በጣም አመሰግናለሁ እናንተም ስለጋበዛችሁ።
እናመሰግናለን ሶፊ። ክቡራን ተመልካቾች፣ የዕለተ ሐሙስ የኤንቢሲ ስፖርት ዳሰሳ ፕሮግራም በዝውውር ዙሪያ ላይ በተለይ የፍሬድሪኮ ኬዛ፣ ኢማኑኤል ኡጋርቴ እና የሚኬል ሜሪኖን ዝውውር በተመለከተ ሀሳቦችን ለእናንተ አድርሰናል። የዲኤስቲቪው commentator ና የክላሲክና የዳይናሚክ ስፖርት አዘጋጅ ሶፎንያስ ስኒዮ ስቱዲዮ መጥቶ ሀሳቦቹን አጋርቶናል። እጅግ አድርገን እናመሰግናለን። ቀሪ የጣቢያችን ኤንቢሲ ፕሮግራሞች ይቀጥላሉ። የፕሮግራሙ አዘጋጅና አቅራቢ አሉላ ፍሬው ነበርኩኝ። መልካም ምሽት ተመኘውላችሁ።